ይስጥልን ውድ ቤተሰቦቻችን፣ ለምሽቱ የተመረጡ መረጃዎችን ይዘን ተገኝተናል። ቻናላችንን like፣ share፣ subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝን በቅድሚያም አበይቶቹን። ፋኖ አንድ ሙሉ ሲኖትራክ የመከላከያ ሰራዊት ደመሰስኩ አለ። ተንታ ወረዳ በፋኖ ጥቃት ደርሶብናል ሲል አመነ። ኤርትራ የቀይ ባህር ጉዳይ በፓርላማ መንግስታዊ እቅድ ሆኖ መቅረቡን ተቃወመች። አብን በአማራ ክልል የግድያ፣ እገታና የዘረፋ ወንጀሎች ተስፋፍተዋል አለ። ሰሜን ኮሪያንና ሩሲያን የሚለያይ ምድራዊ ኃይል የለም ሲሉ ፕሬዝዳንት ኪም ጆንግ ኡን ተናገሩ። ቀዳሚ ወዳደረግነው ዜና ስናልፍ ፋኖ አንድ ሙሉ ሲኖትራክ የመከላከያ ሰራዊት ደመሰስኩ አለ። ተንታ ወረዳ በፋኖ ጥቃት ደርሶብናል ሲል አመነ። የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው ጽጌ እዝ በአማራ ክልል ሰሜን ሸዋ ዞን በአጣዬ ከተማ በኩል አንድ ሙሉ ሲኖትራክ የመከላከያ ሰራዊት ደመሰስኩ ሲል አስታወቀ። አፋብኃ ዛሬ ምሽት ባስታወቀው መሰረት ከአጣዬ ከተማ ወደ ካራቆሪ በሲኖትራክ ተጭኖ ሲጓዝ ነበር ባለው የመንግስት ሰራዊት ላይ የደፈጣ ውጊያ ተወስዷል ብሏል። በዚሁ የደፈጣ ሲል በጠራው ጥቃት አንድ ሙሉ ሲኖትራክ የመከላከያ ሰራዊት ተደምስሷል ነው ያለው። ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ አንደኛ ኮር በየዕለቱ በጠላት ላይ የሚያደርገውን ጥቃት አጠናክሮ በማስቀጠል ወደ ድል ማማ እየተንደረደረ ይገኛል ሲል አፋብኃ አስታውቋል። ከአጣየው የደፈጣ ያለው ጥቃት ባሻገር በኤፍራታና ግድም ወረዳ አጣዬ ከተማ ላይ የመንግስት ታጣቂ ኃይልን አጥቅቻለሁ በማለት አፋብኃ ደቡብ አማራ ቀጠና እዝ ገልጿል። በዚህም ከአጣዬ ከተማ አካባቢ ተርተር ባቡር ሀዲዱ በተሰኘ ቦታ መሽጎ በነበረው የብልጽግና ታጣቂ ኃይል ላይ አደረስኩት ባለው ጥቃት ከፊሉ ተደምስሶ ቀሪው አካባቢውን ለቆ ተበታትኗል ነው ያለው። በተያያዘ መረጃ መንግስት 90% የሚሆኑትን የፋኖ ታጣቂዎች መትቻለሁ በማለት በተደጋጋሚ ሲናገር መደመጡ የሚታወስ ቢሆንም የደቡብ ወሎ ዞን ተንታ ወረዳ ግን ትላንት በፋኖ ታጣቂዎች ጥቃት ደርሶብኛል ሲል አምኗል። የፋኖ ታጣቂ ቡድን በወረዳው አስተዳደር ህንፃ፣ ፖሊስ ጣቢያ፣ ሚሊሻ ቢሮዎች እንዲሁም የብልጽግና ፓርቲ ጽህፈት ቤት ጥቃት አድርሶብኛል ሲል የተንታ ወረዳ ኮሚኒኬሽን ጽህፈት ቤት በይፋ አስታውቋል። በአንጻሩ የአማራ ክልል ፖሊስ ኮሚሽን በባህር ዳር ከተማ ከሚመለከታቸው አካላት ጋር ሰሞኑን አደረግኩት ባለው ውይይት የአማራ ክልልን ከማንኛውም ጥቃት ሊከላከል የሚችል ኃይል እየተፈጠረ ነው፣ ይህን ኃይል ማጠናከር አለብን ሲል ተደምጠው ነበር። ባለፉት ሳምንታት በተለይ በሰሜን ወሎ ዞን በመቶዎች የሚቆጠሩ የመንግስት ኃይሎችን ድል አደረግኩ ማለቱ የሚታወሰው ፋኖ ግን ዛሬም በአጣዬ ከተማ በኩል ድል ቀናኝ ብሏል። ይህ በእንዲህ እየተገለጸ እያለ የመከላከያ ሰራዊት ደግሞ ዛሬ 11ኛ እዝ መሰረትኩ ሲል አስታውቋል። የመከላከያ ሰራዊት በእዝ ምስረታው ወቅት የአማራ ክልልን ሰላም ለመመለስ ከክልሉ የጸጥታ ኃይልና ከመንግስት ጋር ተቀናጅተን መስራት ይጠበቅብናል ማለቱም ተሰምቷል። የክልሉ ፖሊስ ኮሚሽንና መከላከያ ሰራዊት ይህን ይበሉ እንጂ የፋኖ ታጣቂዎች የሚያደርሱትን ጥቃት መመከት እንዳልቻሉ ግን እንደ ተንታ ወረዳ ያሉ የክልሉ ተቋማት በገሃድ እየገለጹ ናቸው። አብን በበኩሉ ዛሬ ባወጣው መግለጫ የአማራ ክልል የፌዴራል መንግስት አመራሮች ኃላፊነታቸውን በአግባቡ ባለመወጣታቸው ግጭቱ ሊቀለበስና ዘላቂ ሰላም ሊሰፍን አልቻለም ሲል ተችቷል። በአማራ ክልል ከ2 ዓመታት በላይ የዘለቀው ጦርነት በንጹሐን ላይ እልቂት፣ በመሰረተ ልማት ላይ ውድመት፣ በኢኮኖሚ ላይ ድቀት፣ በሸቀጦች ላይ የዋጋ ንረት ከማስከተሉም ባሻገር በሚሊዮን የሚቆጠሩ ተማሪዎችን ከትምህርት ገበታ ውጭ እንዲሆኑ አድርጓል። ይሁን እንጂ ጦርነቱ ሊቋጭ ሲገባው በየጊዜው እየተፋፋመና እየተስፋፋ ቀጥሏል። ኤርትራ የቀይ ባህር ጉዳይ በፓርላማ መንግስታዊ እቅድ ሆኖ መቅረቡን ተቃወመች። ኤርትራ የቀይ ባህር ተጋሪ መሆን የህልውና ጉዳይ መሆኑን በኢትዮጵያ ፓርላማ በይፋ መንግስታዊ እቅድ ሆኖ መቅረቡን ተቃውማለች። የኤርትራው ማስታወቂያ ሚኒስቴር የማነ ገብረ መስቀል ትናንት መስከረም 26 ቀን 2018 ዓ.ም በተካሄደው የህዝብ ተወካዮች ምክር ቤት ላይ የቀይ ባህር መነሳቱን ተችተዋል። የማነ ሁለቱን ውሃዎች ማለትም ቀይ ባህርና አባይ ከኢትዮጵያ ህልውና ጋር የተቆራኙ ናቸው ተብሎ በፓርላማ መቅረቡን በይፋዊ የኤክስ ትስስር ገጻቸው ላይ ምላሽ ሰጥተዋል። የኤርትራው ቃል አቀባይ ኢትዮጵያ በቀይ ባህር ላይ ያነሳችውን ጥያቄ ማሳካት የመንግስት የዓመቱ እቅድ አካል ሆኖ መቅረቡ የማይጨበጥ ምኞት ሲሉም አጣጥለውታል። ኢትዮጵያ የቀይ ባህርን ጉዳይ ከህልውናዋ ጋር አስተሳስራ በይፋ በፓርላማ ማቅረቧን የኮነኑት የማነ እንደ ከዚህ ቀደሙ ገዢው ብልጽግና ፓርቲን በስም ጠቅሰው ወንጅለዋል። የመንግስትን የ2018 በጀት ዓመት የትኩረት አቅጣጫ ለፓርላማ ያቀረቡት ፕሬዝዳንት ታዬ አጽቀሥላሴ የቀይ ባህርና አባይ ዋና የዲፕሎማሲ ማጠንጠኛ መሆኑን ገልጸዋል። አባይና ቀይ ባህር ኢትዮጵያ እጣ ፋንታዋና መጻኢ ዕድሏ ከሁለቱ ውሃዎች ጋር የተቆራኘ መሆኑን ታዬ ተናግረዋል። ኢትዮጵያ ከቀይ ባህር ፍትሐዊ ባልሆነ አካሄድ ከ3 አስርት ዓመታት በላይ ተገፍታ መቆየቷ ትክክልም እንዳልሆነ ገልጸዋል። የቀደመውን ስህተት ለማረም ኢትዮጵያ በአባይና ቀይ ባህር ላይ ፍትሐዊ የልማት ተጠቃሚነቷን እንድታረጋግጥ መንግስት በመስራት ላይ እንደሚገኝም ጠቁመዋል። ፕሬዝዳንቱ ካቀረቧቸው መንግስታዊ ዋና ዋና እቅዶች መካከል የቀይ ባህር ጉዳይ አንዱ ከመሆኑ ባሻገር የሚሳካበት ጊዜ ተቃርቧል ብለዋል። ኢትዮጵያ በቀይ ባህር ላይ ያነሳችው የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ ደርሷል በማለት ፕሬዝዳንቱ ጉዳዩን ትኩረት እንደተሰጠው ገልጸዋል። የኢትዮጵያ የባህር በር ጥያቄ የብሔራዊ ጥቅም ጉዳይ ነው ያሉት ታዬ አጀንዳው በዓለም አቀፍ ደረጃም ቅቡልነቱ ጨምሯል ሲሉ ተደምጠዋል። የኢትዮጵያ ሕልውና ጉዳይ ሆኖ የቀረበው የባህር በር ጥያቄ ለማሳካት መንግስት በሰላማዊ መንገድ እየተንቀሳቀሰ ነው ብለዋል። ከቀይ ባህር ጋር በተገናኘ የቀጠናው በጋራ የመልማት ፍላጎት ያገናዘበ ትብብር ለማጠናከር ዲፕሎማሲያዊ እና ሰላማዊ ጥረቶች ይቀጥላሉ ብለዋል። ኢትዮጵያ ቀይ ባህርን የህልውና ጉዳይ አድርጋ ያቀረበችው በአሁኑ ወቅት መነጋገሪያ አጀንዳ የሆነውን የባህር በር ጥያቄ ተከትሎ ነው። በኤርትራ በኩል ኢትዮጵያ የቀይ ባህር ታሪካዊ ድንበር ተጋሪነትን ተንተርሳ ያነሳችው የባህር በር ጥያቄ ላይ ቀጣይነት ያለው ተቃውሞ እያሰማች ነው። በባህር በር ጉዳይ ከኢትዮጵያ በኩል ለሚነሱ ሀሳቦች እግር በእግር እየተከታተሉ መልስ የሚሰጡት የኤርትራው ቃል አቀባይ ጉዳዩ እንደ ዋና እቅድ በፓርላማ መቅረቡን ኮንነዋል። በጉዳዩ ላይ በዋናነት ገዢው ብልጽግና ፓርቲ ነጥለው የሚከሱት የኤርትራው ቃል አቀባይ የማነ በቀይ ባህር ጉዳይ በውሸት ላይ የተመረኮዘ ታሪካዊ መከራከሪያ እየቀረበ ነው ብለዋል። ምንም እንኳን ኤርትራ የምታቀርበው መከራከሪያ ኢትዮጵያ የቀይ ባህር ባለቤት ሆና አታውቅም የሚል ቢሆንም ኤርትራ ራሷ የግዛቷ አካል እንደነበረች የሚታወቅ ሀቅ ነው። አብን በአማራ ክልል የግድያ፣ እገታና የዘረፋ ወንጀሎች ተስፋፍተዋል አለ። ዘላቂ ሰላም ያልመጣው የክልሉና የፌዴራሉ መንግስት ኃላፊነታቸውን ባለመወጣታቸው ነው ሲል ወቅሷል። የአማራ ብሔራዊ ንቅናቄ አብን ወቅታዊ ጉዳዮችን አስመልክቶ ዛሬ ባወጣው መግለጫ በአማራ ክልል ያለው የጸጥታ ችግር ተባብሶ በመቀጠሉ የግድያ፣ እገታና የዘረፋ ወንጀሎች ተስፋፍተዋል ብሏል። በግብታዊነትና በጠላት መንገድ መሪነት የተገባበት የትጥቅ እንቅስቃሴ ከባድ ሰብአዊና ቁሳዊ ውድመት አስከትሏል ያለው ፓርቲው በሚሊዮን የሚቆጠሩ ተማሪዎች የመማር መብታቸው ተገፍቷል፣ ነጋዴዎች ንብረታቸውን በእገታና በቅሚያ አጥተዋል፣ በሕክምና እጥረት ህሙማን ለሞት ተዳርገዋል ሲል አስታውቋል። አብን በመግለጫው የድንጋይ ዘመን የጎበዝ አለቃ አደረጃጀቶች በመበራከታቸው የቂም በቀል ግድያ፣ ዝርፊያና እገታ ወንጀሎች ጨምረዋል ነው ያለው። ራሳቸውን የህዝብ ብቸኛ ወኪል አድርገው የሰየሙ ግለሰቦችና ቡድኖች፣ በአማራ ህዝብ ስም የተደራጁ የዲያስፖራ ማህበራት፣ የጦርነት ኢኮኖሚ ተዋናዮች፣ በሙስናና ዝርፊያ የተሰማሩ በየደረጃው ያሉ አመራሮች ሲል የዘረዘራቸውን አካላትም ለህዝቡ ስቃይ ተጠያቂ አድርጓል። አንዳንድ ወታደራዊ ዲሲፕሊን የጎደላቸው የመከላከያ አባላት የዝርፊያ፣ የማዋከብ፣ የኮንትሮባንድና የሰው ማዘዋወር ወንጀሎች ግጭቱን የኢኮኖሚያቸው ቋሚ ምንጭ በማድረግ ለህዝባችን መከራ ዋና ተጠያቂ ናቸው ሲልም ከሷል። የአብን መግለጫ የአማራን ህዝብ ለማጥፋትና ለማደናቀፍ አቅደው የሚንቀሳቀሱ ቡድኖች የትጥቅ እንቅስቃሴውን መልካም አጋጣሚ በማድረግ ቀጥተኛና ቀጥተኛ ባልሆነ መንገድ እየተሳተፉ ነው ሲልም አስፍሯል። ለዚህም ሻዕቢያና ህወሓት ሲል በዋነኝነት ጠቅሶ ህዝባችን የእነዚህ ጠላቶች የትብብር ድር መስሪያ ሆኗል። ይህም ህዝቡን ለከፋ የድህነት ስጋት፣ ለኢኮኖሚ ውድቀት አልፎም ለህልውና አደጋ አጋልጦታል ብሏል። የአማራን ህዝብ አንድነት በማዳከምና ትግሉን ማዕከል አልባ በማድረግ የፖለቲካ ግቦችን ከስልታዊ መንገድ የማውጣት የጠላት ኃይሎች ዓላማ ከሞላ ጎደል ተሳክቷል። በአሁኑ ሰዓት የአማራ ፖለቲካዊ ወዳጅና ጠላት የማይለይበት፣ የህዝብ ድምፅ የታፈነበትና የሰው ህይወት ለሸፍጠኞች ግብዓት የተደረገበት ሁኔታ ተፈጥሯል ብሏል አብን። በሌላ በኩል በአማራ ህዝብ ስም እየተካሄደ ያለው የትጥቅ እንቅስቃሴ የህዝቡን መሰረታዊ ጥያቄዎች የማያሳካ፣ ይልቁንም የሻዕቢያና የወያኔ ጽምዶነት እንዲሰምርና ለታሪካዊ ጠላቶች በር የሚከፍት ነው ሲል በመግለጫው አስፍሯል። ስለዚህ በቡድን ወገንተኝነት ያልተሸፈነ፣ በእውነት ላይ የተመሰረተ የህዝባችን ነባራዊ ሁኔታ መሰረት ያደረገ ችግሩን የሚመጥን መሆን ይኖርበታል በማለትም መፍትሄ ያለውን አቅጣጫ ጠቁሟል። ፓርቲው የአማራ ክልል የፌዴራል መንግስት አመራሮች ኃላፊነታቸውን በአግባቡ ባለመወጣታቸው ግጭቱ ሊቀለበስና ዘላቂ ሰላም ሊሰፍን አልቻለም ሲል ተችቷል። በክልሉ መንግስት ውስጥ የተሰገሰጉ፣ ከወያኔያዊ አስተሳሰብ ነፃ ያልወጡና የጎጥ ፖለቲካ ሰለባ የሆኑ ያላቸውንም አካላት ደግሞ ለችግሩ መባባስ ምክንያት ናቸው ብሏል። እነዚህን ሁለት ረገጥ ሲል የጠራቸውን አካላት የአማራ ክልል መንግስት ተጠያቂ ያድርግ፣ የፌዴራሉ መንግስት ደግሞ የማያዳግም ህጋዊ እርምጃ ይውሰድ ነው ያለው። የህዝብን ሰላምና ደህንነት የማስጠበቅ ብሔራዊ ኃላፊነት ያለበት የፌዴራሉ መንግስት ከ2 ዓመት በላይ በአማራ ክልል እየደረሰ ያለውን መከራ መቀልበስ የሚያስችሉ ህጋዊና ፖለቲካዊ መፍትሄዎችን በአፋጣኝ እንዲሰጥም ፓርቲው በመግለጫው ጠይቋል። እንዲሁም የታጠቁ ኃይሎች ወደ ድርድርና ወደ ሰላማዊ የፖለቲካ መድረክ እንዲመለሱ አብን አሳስቧል። ከውጪ ሰሜን ኮሪያንና ሩሲያን የሚለያይ ምድራዊ ኃይል የለም ሲሉ ፕሬዝዳንት ኪም ጆንግ ኡን ተናገሩ። የሰሜን ኮሪያ ሁለንተናዊ መሪ ኪም ጆንግ ኡን ከሞስኮ ጋር ያላቸው ወዳጅነት ከብረት የጠነከረ፣ በከፍታም በዝቅታም የማይናወጥ መሆኑን መናገራቸው ተሰማ። የሰሜን ኮሪያው መሪ ኪም ጆንግ ኡን ለሩሲያው ፕሬዝዳንት ቭላዲሚር ፑቲን እንደተናገሩት ጥምረታቸው ትላንትም ዛሬም ወደፊትም ሁልጊዜም የሚቀጥል ይሆናል ሲሉ ፒዮንግያንግና ሞስኮ ሩሲያ ከዩክሬን ጋር እያደረገችው በሚገኘው ጦርነት ወታደራዊ ትብብርን አጠናክረው እንደሚቀጥሉ ተናግረዋል። ኪም ይህንን ያሉት የሩሲያውን መሪ በልደታቸው ቀን እንኳን ደስ ያላችሁ በማለት ለፑቲን በላኩት ደብዳቤ ነው ሲል የሰሜን ኮሪያ ማዕከላዊ የዜና አገልግሎት KCNA ዘግቧል። ታላቁን የድል ቀን የተቀበሉት የሁለቱ ሀገራት የትብብር ግንኙነት ወደፊት እንደሚቀጥል አልጠራጠርም። በመካከላችን ላለው ሞቅ ያለ ወዳጅነትና የቅርብ ወዳጃዊ ግንኙነት ምስጋና ይግባውና የሁለትዮሽ ግንኙነቶችን ሁለንተናዊ እድገት በኃይል ለማስፋፋትና ፍትሐዊና ባለብዙ polarized የዓለም ስርዓት እንዲፈጠር ትልቅ አስተዋጽኦ እንደሚያበረክት አልጠራጠርም ሲሉ ኪም ለፑቲን ተናግረዋል። ካለፈው ዓመት ጥቅምት ወር ጀምሮ ሰሜን ኮሪያ 15,000 የሚጠጉ ወታደሮችንና የጦር መሳሪያዎችን ለሩሲያ በመላክ የጦርነት ጥምረቷን እያሳየች ነው ሲል የደቡብ ኮሪያ የስለላ ድርጅት አስታውቋል። በደብዳቤው ላይ ኪም ሩሲያ ብሔራዊ ሉዓላዊነቷን ለማስጠበቅ የምታደርገውን ፍትሐዊ ትግል ሙሉ በሙሉ እንደሚደግፉ ገልጸው ሞስኮ ከዩክሬንና ከኔቶ ጋር የገባችበትን ጦርነት እንዲያሸንፉ እያገዙ ነው ሲል ዮንሃፕ የዜና አገልግሎት ዘግቧል። ቀደም ብሎ በነሐሴ 13 የሰሜን ኮሪያው መሪ ኪም ጆንግ ኡን ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በስልክ ባደረጉት ውይይት ሁለቱ ሀገራት ወታደራዊ ትብብር እያሳደጉ በመሆናቸው ለሩሲያ ያላቸውን ሙሉ ድጋፍ ገልጸው ነበር በማለት ከሰሞኑ የአውሮፓ ህብረት አባል ሀገራት ሞስኮን በኢኮኖሚ አቅርቦት በወታደራዊ የበላይነት ለመውሰድ የጀመሩትን ትብብር ለማክሸፍና አሸናፊ ለመሆን ኪምና ፑቲን የስልክ ውይይት ማድረጋቸው ተሰምቷል። ውድ ቤተሰቦቻችን፣ ለምሽቱ የተመረጡት መረጃዎች እነዚህን ይመስሉ ነበር። በየዕለቱ አዳዲስ መረጃዎች እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን።